ሰላም ጤና ይስጥልን። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎችን አደርሳችኋለሁ። አብራችሁን ቆዩ። ምዕራብ እዝ በወታደራዊ ግዳጆች ያስመዘገበውን የላቀ ውጤት በግብርናው ዘርፍም እየደገመ መሆኑ ተገለጸ። በመከላከያ ፋውንዴሽን ኃላፊ ብርጋዴር ጀነራል ደረጀ መገርሳ የተመራው ቡድን የእዙን የግብርና ምርቶች ተዘዋውሮ የጎበኘ ሲሆን፣ ምዕራብ እዝ በወታደራዊ ተልእኮቹ የላቀ የግዳጅ አፈጻጸም ያለውና በተሰማራበት የግዳጅ ቀጠና ሁሉ የጠላትን አንገት ያስደፋ ነው ብለዋል። ብርጋዴር ጀነራል ደረጀ መገርሳ በቀጣይም የግብርና ምርቶችን በምዕራፎች ከፋፍሎ በእቅድ መተግበር እንደሚገባም አሳስበዋል። የመከላከያ ፋውንዴሽን የሰብል አትክልትና ፍራፍሬ ዳይሬክቶሬት ዳይሬክተር ዶክተር ደሳለኝ ጋችና በበኩላቸው በቀጣይ ከፍተኛ የምርት ውጤት ከሚያስመዘግቡ እዞች ምዕራብ እዝ አንዱ እንደሚሆን ያላቸውን እምነት ገልጸዋል። እዙ በ530 ሄክታር መሬት ላይ የበቆሎ፣ የሰሊጥ፣ አኩሪ አተር፣ የማሽላ፣ የቦለቄ፣ የኑግ፣ የሩዝ ምርቶችና በርካታ የንብ ቀፎችን ማዘጋጀት እንደቻሉ የገለጹት የእዙ ግብርና ዳይሬክቶሬት ዳይሬክተር ኮሎኔል ሰብስቤ ግዲ በቀጣዩ የምርት ዘመን ከዚህ በበለጠ ለማምረት ያላቸውን ቁርጠኝነትና ዝግጁነትም ተናግረዋል። የሰሜን ምስራቅ እዝ አንድ ኮር ግዳጃቸውን በድል ለተወጡ ሬጅመንቶች እውቅናና ሽልማት ሰጠ። የኮሩ አዛዥ ብርጋዴር ጀነራል ዘውዱ ሰጣርጌ ኮሩ በተሰማራባቸው የግዳጅ ቀጠናዎች ሁሉ ከተቋሙ የተሰጠውን ተልዕኮ በስኬት በማጠናቀቅ ማህበረሰቡ ተደቅኖበት ከነበረው የሰላም እጦት ስጋት በማላቀቅ በአጭር ጊዜ ለውጤት የበቃ መሆኑን ገልጸዋል። ለእውቅና የቀረቡ ሬጅመንቶች በግዳጅ አፈጻጸማቸው ጎልተው የታዩበትን የውጊያ ስልት በማቅረብ ለቀጣይ ተልዕኮ ራሳቸውን የሚያዘጋጁበት እንደሆነ ገልጸው በቀጣይ የተመዘገበውን አንጻራዊ ሰላም በዘላቂነት ለማስቀጠል በትኩረት ሊሰሩ ይገባልም ብለዋል። የኮሩ ምክትል አዛዥ ለውጊያ ድጋፍ አገልግሎት ኮሎኔል ቶላ በቀለ በበኩላቸው ቀጠናው የህገወጥ ቡድኑ በትጥቅ የታገዘ እንቅስቃሴ እየተበራከተበት እንደነበረ አውስተው ኮሩ በወሰደው ተከታታይ ኦፕሬሽን ከቡድኑ ነጻ በማውጣት የህዝብን እንባ ያበሰበት ነው ሲሉም ገልጸዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አሊ መኮንን በበኩላቸው ቡድኑ ዞኑን ለመውረር ሲሞክር ህዝቡ ከሰራዊት ጎን በመሰለፍ በተደረገው ተጋድሎ የቡድኑ እኩይ ሴራ ማክሸፍ መቻሉን ተናግረው በቀጣይም የቀጠናውን ሰላም ዘላቂ ለማድረግ ህዝቡ ጥቆማ ከማድረግ ጀምሮ ከሰራዊቱ ጎን በመሰለፍ ጽንፈኛውን ኃይል ሊታገል ይገባልም ብለዋል። የጣምራ ክፍለ ጦር ለአቅመ ደካሞች ድጋፍ አድርጓል። የማዕከላዊ እዝ አንድ ክፍለ ጦር በተሰማራበት የግዳጅ ቀጠና በምዕራብ ወለጋ ዞን ለሚገኙ ለአቅመ ደካማ ነዋሪዎች የሚደረገውን ድጋፍ አጠናክሮ መቀጠሉን የጣምራ ክፍለ ጦር አዛዥ ኮሎኔል ገመቹ ዲርባባ ገልጸዋል። የሰራዊቱ አባላት ከወረዳው አስተዳደር ጋር በመተባበር በወሊታቴ ጊዳ ቀበሌ ለሚገኙ ጧሪ ለሌላቸው ለአቅመ ደካማ ነዋሪዎች ቋሚ መጠለያ የሚሆን 39 ቆርቆሮ የመኖሪያ ቤት ሰርተው ማስረከባቸውን ተናግረዋል። በተጨማሪም አልባሳት፣ ፍራሽና ብርድ ልብስ እንዲሁም የመመገቢያና የቤት ቁሳቁሶችን ድጋፍ ማድረጋቸውን ገልጸዋል። የወረዳው አስተዳደር ጽሕፈት ቤት ኃላፊ አቶ ሀብታሙ በዳሳ በበኩላቸው ሰራዊቱ ለአቅመ ደካማ ነዋሪዎች በሚደረገው ድጋፍና በሚያሳየው ወገናዊነት እጅግ መደሰታቸውን ገልጸው ምስጋናም አቅርበዋል። በሁርሶ አጭር ኮርስ እጩ መኮንን ማሰልጠኛ ትምህርት ቤት ሲካሄድ የነበረው ስፖርታዊ ውድድር ተጠናቋል። ውድድሩ የእግር ኳስ፣ የመረብ ኳስ፣ ሩጫ፣ እንቁላል በማንኪያ፣ ጆንያ፣ የገመድ ጉተታን ያካተተ ነበር። ስፖርትን በሰራዊት ውስጥ እንደ ዋና የግንባታ አካል አድርጎ በመጠቀም የሰራዊቱን ሞራላዊና ስነልቦናዊ አቅም መገንባት ያስፈልጋል ያሉት በውድድሩ ማጠናቀቂያ የተገኙት የሁርሶ ኮንቲንጀንት ማሰልጠኛ ትምህርት ቤት አዛዥ ኮሎኔል አዲሱ ተርፋሳ ናቸው። ኮሎኔል አዲሱ በተለይም አዲስ ተኪ የእጩ መኮንን ሰልጣኞች ቀጣይ በሚሰማሩበት የግዳጅ ቀጠና ሁሉ የሚመሩትን አሃድ በሀገር ፍቅር ስሜትና ጀግንነት ለማነጽ ስፖርታዊ ውድድርን መጠቀም ይገባል ብለዋል። የሁርሶ አጭር ኮርስ እጩ መኮንን ማሰልጠኛ ትምህርት ቤት አዛዥ ኮሎኔል ከድር ጫጮ ለስፖርታዊ ውድድሩ አሸናፊ ለሆኑ ቡድኖች የዋንጫ ሽልማት ሰጥተዋል። ውድድሩ ተጀምሮ እስኪጠናቀቅ ከፍተኛ አስተዋጽኦ ላደረጉ ክፍሎችና አባላት ምስጋና አቅርበው እጩ መኮንኑ በሚሰማራበት የግዳጅ ቀጠና ይህን ስፖርታዊ ጨዋነት በማሳደግና የአልሸነፍ ባይነት አስተሳሰብን በመጠቀም ሰራዊቱን መገንባት እንደሚገባም አሳስበዋል። ሁሉም ውድድሮች ከፍተኛ የሆነ ፉክክር የታየባቸው እንዲሁም አህዳዊ ፍቅር የተንጸባረቀባቸው ሲሆን አሸናፊዎችም ባገኙት ውጤት ተደስተዋል። የመከላከያ ሰራዊት ዩቲዩብ ቻናል ተከታታዮቻችን፣ ወቅታዊ ሰራዊታችንን እየተመለከቱ አጫጭር መረጃዎቻችን እነኝህን ይመስሉ ነበር። ቻናላችንን like፣ subscribe በማድረግ ቤተሰብ ይሁኑ እላለሁ። በያላችሁበት መልካም ጊዜ።